በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የቅንዋት ሚዲያ ተከታታዮች ቤተሰቦቻችን እንደምን አላችሁ? እንደምን ቆያችሁን? የመስከረም 15 ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 15 በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የሥጋው ፍልሰት ሆነ። ይህም እንዲህ ነው። ካረፈበት ጊዜ ብዙ ዓመቶች ካለፉ በኋላ 300 ዓመት ያህል ከዚያም የሚበዛ ጻድቁ ቆስጠንጢኖስ ሲነግስ የቀናች ሃይማኖትም ተገልጣ የሕያው እግዚአብሔር አምልኮት በሁሉ ሲዘረጋ ያን ጊዜ የቅዱስ እስጢፋኖስ ሥጋ ባለበት አቅራቢያ የገማልያል ቦታ በምትባል በኢየሩሳሌም በአንዲት ቦታ አንድ ሰው ይኖር ነበር። የዚያም ሰው ስም ሉኪያኖስ ነው። ተጋዳይ የሆነ እስጢፋኖስም ብዙ ጊዜ በሕልም ተገለጠለት፣ እንዲህም ብሎ አስረዳው። እኔ እስጢፋኖስ ነኝ፣ ሥጋዬ በዚህ ቦታ ተቀብሮ አለ። ያም ሉኪያኖስ የሚባል ሰው የኢየሩሳሌም ኤጲስቆጶስ ወደ ሆነው መጥቶ በራእይ ያየውን ይህን ነገር ነገረው። ኤጲስቆጶሱም ሰምቶ እጅግ ደስ አለው። ያን ጊዜም ሁለት ኤጲስቆጶሳትን ካህናትንና የቤተ ክርስቲያንን ሰዎች ሁሉ ከእርሱ ጋር ይዞ ተነሳ። የቅዱስ እስጢፋኖስ ሥጋ በውስጡ ወዳለበት ወደዚያ ቦታ ደርሰው ሊቆፍሩ ጀመሩ። ታላቅ ንውጽውጽታም ሆነ። የቅዱስ እስጢፋኖስ ሥጋ በውስጡ ያለበት ሳጥን ተገለጠ። ከእርሱም እጅግ በጎ የሆነ የሽቱ መዓዛ ሸተተ። በሰማያት ለእግዚአብሔር ምስጋና ሆነ፣ በምድርም ሰላም ለሰው ነጻነቱ ይሰጠው ዘንድ በጎ ፈቃድ እያሉ ሲያመሰግኑ የመላእክትን ቃሎች ሰሙ። እንዲህም መላልሰው ሦስት ጊዜ አመሰገኑ። ኤጲስቆጶሳቱና ካህናቱም የቅዱስ እስጢፋኖስን ሥጋ በያዘ ሳጥን ፊት ለጌታ ሰገዱ። ከዚህም በኋላ ወደ ጽርሐ ጽዮን እስኪያደርሱት ብዙ መብራቶችን አብርተው በመያዝ በማሕሌት ምስጋና እየዘመሩ ተሸከሙት። ከዚህም በኋላ እንዲህ ሆነ። በኢየሩሳሌም ነዋሪ የሆነ የቁስጥንጥንያ ተወላጅ ስሙ እለእስክንድሮስ የሚባል ሰው ነበረ። ለቅዱስ እስጢፋኖስም ውብ የሆነች ቤተ ክርስቲያንን ሰርቶለት ሥጋውን አፍልሰው ወደ እርሷ ወስደው አኖሩት። ከ5 ዓመት በኋላም እለእስክንድሮስ አረፈ። ሚስቱም በቅዱስ እስጢፋኖስ አስከሬን ጎን ቀበረችው። ከሌሎች 5 ዓመቶችም በኋላ የእለእስክንድሮስ ሚስት የባሏን አስክሬን ወደ ቁስጥንጥንያ አገር ይዛ ልትሄድ አሰበች። ባሏንም ወደ ቀበረችው እርሱ ባሏ ወደ ሰራት ቤተ ክርስቲያን ሄደች። የባሏ ሥጋ ሳጥን ግን የቅዱስ እስጢፋኖስን ሥጋ በያዘ ሳጥን አምሳል ነበረ። በእግዚአብሔርም ፈቃድ የቅዱስ እስጢፋኖስን ሳጥን ወስዳ እስከ አስቃላን ከተማ ተሸከመችው። ከዚህም በኋላ ቁስጥንጥንያ ልትጓዝ በመርከብ ተሳፈረች። በመርከብ ስትጓዝ ከሳጥኑ ጣዕም ያለው ምስጋናን የምትሰማ ሆነች። እጅግም አድንቃ ያን ሳጥን ልታየው ተነሳች። በውስጡ የቅዱስ እስጢፋኖስ ሥጋ ያለበት ሳጥን እንደሆነም ተረዳች። ይህም የሆነው ክብር ይግባውና በእግዚአብሔር ፈቃድ እንደሆነ አወቀች። ወደ ኢየሩሳሌም ትመለስ ዘንድ አልተቻላትም። ይህንንም ታላቅ ጸጋ ስለሰጣት ልዑል እግዚአብሔርን አመሰገነች። ወደ ቁስጥንጥንያ አገርም በደረሰች ጊዜ ያቺ ሴት ወደ ንጉሱ ሄዳ የቅዱስ እስጢፋኖስን ዜና ከእርሱ የሆኑትን ተአምራት ወደ ቁስጥንጥንያ አገር ወደብም እንዳደረሰ ነገረችው። ሰምቶም እጅግ ደስ አለው። ንጉሱም ከሊቀ ጳጳሳቱና ከካህናቱ ከብዙ ሕዝቦችም ጋር ወጣ። ከወደቡም በክብር አንስተው ወደ መንግስት አዳራሽ እስኪያስገቡት ድረስ በፍጹም ደስታ እየዘመሩና እያመሰገኑ ተሸክመውት ተጓዙ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእርሱ ተአምራትን ገለጠ። በሰረገላ ሥጋውን ጭነው በሁለት በቅሎች በሚስቡት ጊዜ ቁስጣንጢኖስ ከሚሉት ቦታም ሲደርሱ የቅዱስ እስጢፋኖስም ሥጋ በዚያ እንዲያኖሩ ስለፈቀደ የሚስቡት በቅሎች ቆሙ፣ አልተንቀሳቀሱም። በቅሎቹንም ይመቷቸው ጀመሩ። የቅዱስ እስጢፋኖስን ሥጋ በዚያ ሊያኖሩ ይገባል የሚል ቃል ከአንዱ በቅሎ ሰሙ። ይህንንም ያዩና የሰሙ ሁሉ አደነቁ፣ እግዚአብሔርንም አመሰገኑት። የበለዓምን አህያ ያናገራት እርሱ እነዚህን የቅዱስ እስጢፋኖስን ሥጋ የተሸከሙትን በቅሎች ያናገራቸው እርሱ እንደሆነ አወቁ። ንጉሱም በዚያም መልካም የሆነች ቤተ ክርስቲያን ሰርተው ይህን የከበረና ንጹሕ የሆነ የዕንቁ ባህሪ በውስጧ እንዲያኖሩ አዘዘ። ይኸውም ለተመሰገነና ለተባረከ ሐዋርያ ዲያቆናት አለቃና የሰማዕታት መጀመሪያ ለሆነ እስጢፋኖስ ሥጋው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ እስጢፋኖስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን ደግሞ ጠራው ከሚባል ሀገር ለከበረ ጻድቅ አባት አባ ጴጥሮስ የዕረፍቱ መታሰቢያ ሆነ። ይህም ቅዱስ ከእናቱ ማኅፀን ጀምሮ ለእግዚአብሔር የተሰጠ የስዕለት ልጅ ነው። ባደገም ጊዜ ለታላቅ ተጋድሎ ከልቡ በቆራጥነት ተነሳ። በቀንና በሌሊትም በጾም በጸሎት ተወስኖ ሁልጊዜ እግዚአብሔርን የሚያገለግል ሆነ። ሰው የሚመገበውንም ምንም አይመገብም፣ በዱር ያገኘውን ጥቂት ሳርን ይመገባል እንጂ። ደገኛው ምግቡ ግን ክብር ይግባውና የጌታችን ኢየሱስ ክርስቶስ ስም ማመስገን ነው። በዚህም ምግባቸው የእግዚአብሔር ምስጋና የሆነ መላእክትን መሰላቸው። አሎን በሚባል የወንዝ ውሃ ላይም ይመላለስ ዘንድ ተገባው። እግሮቹም አይርሱም። ስጋው ወደሌለው መንፈስ እስከሚሆን በሕይወቱ ዘመን ሁሉ ከችግር ብዛትና ከሚለብሰው የብረት ልብስ ክብደት የተነሳ ስጋው እጅግ ደርቆ የረቀቀም ሆኖ ነበር። በእንዲህ ያለ ተጋድሎም እግዚአብሔርን ካገለገለው በኋላ ወደ እርሱ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ትድረሰን ለዘላለሙ አሜን አሜን። ከቅዱሳኑ እግዚአብሔር አምላክ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።